አማራ ምን ቀረው? ጠላና አረቄ ለምን ተከለከለ? ጤና ይስጥልኝ ተመልካቾቻችን፣ ጌታቸው ጦቢያ ያዘጋጀውን ህይወት በላቸው አቀርብላችኋለሁ። ትናንት ከሰዓት ጀምሮ የአብይ አህመድ አገዛዝ ቅጥረኛ ፖሊስ በአዲስ አበባ ከተማ ውስጥ ባህላዊ መጠጥ የሚሸጥባቸውን ቤቶች ሲያሽግ አምሽቷል። ከመታሸጉ በፊት ጠላና አረቄ መሸጥ ሊከለከል ነው የሚል ዜና ተሰምቶ ነበር። አሁንም የወንጌላዊውን ብልጽግና ባህሪ ያልተረዱ ሰዎች በፍጹም ይሄማ ሊሆን አይችልም ሲሉ ነበር። በአብይ አህመድ የአገዛዝ ዘመን ሊሆን አይችልም የሚባል ነገር የለም። ሊሆን አይችሉም ብለን የተገረምንባቸው ነገሮች ሁሉ ሆነው አይተናል። በእነዚህ ሁሉ የጥፋት ዓመታት ውስጥ አሳዛኙ ነገር የዜጎች ችግሩን የመረዳት አቅም አለመኖር ነው። ባህላዊ መጠጥ ቤቶች ሊከለከሉ ነው ሲባል የሰዎችን ግብረ መልስ እሰማ ነበር። በፍጹም ሊሆን አይችልም የሚል ነበር። ትናንት መታሸግ ሲጀምሩ ባለቤቶች በአገዛዙ ቅጥረኞች ሲደበደቡ የብዙ ሰዎች ግብረ መልስ የነበረው ቆይ ግን ጠላና አረቄ መሸጥ ምን ችግር አለው የሚል የየዋህነት ጥያቄ ነበር። እንዲያውም የነዚህ ይሻላል፣ ቢያንስ የየዋህነት ነው። ይባስ ብሎ ደግሞ ደግ አደረገ የሚሉም ነበሩ። ይህን የሚሉት የአገዛዙ ተጠቃሚዎች ወይም አገዛዙን በብሔር ወይም በሃይማኖት የኛ ነው የሚሉት ቢሆኑ ኖሮ አይደረግም ነበር። ምክንያቱም እነርሱ የሚፈልጉት ነገር እየሆነላቸው ነው። አንዳንዶቹ ደግ አደረገ የሚሉት ወይም ደግ አደረገ ባይሉ እንኳን ችግሮችን ቀለል አድርገው የሚያዩት አማራና ኦርቶዶክስ የሆኑ ናቸው። እነዚህ ሰዎች የዘመቻው ዋና ዓላማ የአማራን ባህልና የኦርቶዶክስን ስርዓት ማጥፋት መሆኑን አያውቁም። የዘመቻው ዓላማ እንደዚያ ነው ቢባሉም አጉል ነገር ስንጠቃ ነው ብለው ሊያልፉት ይችላሉ። በተደጋጋሚ ችግሩን አልተረዳነውም የምለው ለዚህ ነው። ጠላና አረቄ የአልኮል መጠጥ ነው። በብዛት ከተወሰደ ለጤና ጎጂ ነው። ይህንን የባህሉ ባለቤት የሆነው የአማራ ሕዝብ ጠንቅቆ ያውቃል። ለአማራ ጥላቻ ያላቸው ወገኖች ግን መጠጥና ስካር የአማራ ማንነትና መገለጫ አድርገው ሲናገሩ ይሰማል። የአውሮፓ ሀገራት የመጠጥ አይነት ግን የስልጣኔ መገለጫ ነው። የአማራ ሕዝብ የስካርን ነውርነት ጠንቅቆ ያውቃል። በየትኛውም የአማራ አካባቢዎች ስካር አሳፋሪ እንጂ አኩሪ አይደለም። ሰካራም ሰው በአካባቢው ማህበረሰብ የተወገዘ ነው። ስካርን የሚያነውሩ ብዙ የስነ ቃል የጥበብ ስራዎች አሉ። ሌላ ጊዜ በዝርዝር የምናያቸው ይሆናል። ጠላና አረቄ የአማራ እናቶች ሳይንሳዊ የፈጠራ ውጤት ነው። የአማራ ሰፋ ሲል ደግሞ የሰሜን ጥላቻ ያለበት ብርሃኑ ነጋ አገር በቀል እውቀት የሚባል ኮተት አናውቅም ያለው በምክንያት ነበር። የኬሚስትሪ ውጤት የሆኑት እንደ ጠላና አረቄ የመሳሰሉ አገር በቀል እውቀቶች የአማራ መሆናቸውን ስለሚያውቅ በስርዓተ ትምህርት ውስጥ እንዳይካተቱ ስለፈለገ ነው። ከማሳ እስከ ልብስ ያለው የጥጥ መፍተል ሂደት የአማራ መሆኑን ስለሚያውቅ ነው። ወደ ጠላና አረቄው ስንመለስ ጠላና አረቄ የአማራ እናቶች የፈጠራ ውጤት ነው። ጠላ በሃይማኖታዊ ስነ ስርዓት ውስጥም ቦታ አለው። የምፍራቁ ግርማ ነው። ወዲህ ደግሞ ማንኛቸውም የአውሮፓና የእስያ ሀገራት እንደሚጠቀሙት የገቢ ምንጭ ነው። በተለይም ጠላ ግን ከጸበል ጻድቅ ጋር የሚያያዝ የራሱ ሃይማኖታዊ ስርዓት አለው። ዓመታዊ የንግስ በዓላት ሲኖሩ ዝክር የሚዘከረው ጠላ ተጠምቆ ነው። ጸበል ጻድቁ ለመንገደኛ እና ለነዳያን የሚሰጥ ነው። የሃይማኖት አባቶች በሚያዙትና በሚፈቅዱት መሰረት ምን ያህል ተፈጻሚ ይሆናል የሚለው አጠያያቂ ሊሆን ይችላል። ሰው ናቸውና ምናልባት አብዝቶ መጠጣት የመሳሰሉ ስጋዊ ፍላጎት የሚያሸንፍባቸው አጋጣሚዎች ይኖራሉ። በሃይማኖት አባቶች የሚታዘዘው ግን ለመቃመስ ወይም በመጠኑ ብቻ ነው። ከሃይማኖታዊ ስርዓቱ ስንወጣ ደግሞ ባህል ነው። የአካባቢው ማህበረሰብ ሰርግ የመሳሰሉ ጉዳዮች ሲኖሩት መድመቂያው ጠላና አረቄ ነው። አረቄ ለአንዳንድ መድኃኒቶችም ይጠቅማቸዋል። ኋላ ቀር ልማድ ነው ብለን እንዳናልፈው ደግሞ የዘመናዊ ሕክምና ባለሙያዎች ሳይቀር ለአንዳንድ ነገሮች የሚጠቀሙት አልኮል ነው። በመድኃኒት ውስጥ ራሱ አልኮል እንዳለ ይነገራል።
ሰውነታችን በሆነ አጋጣሚ በስለት ተቆርጠን ሲቆስል ዘመናዊ ሐኪሞች ሳይቀር አልኮል ያደርጉበታል። ስለዚህ የዘመናዊው መነሻ ነው ማለት ነው። በኢኮኖሚ ዘርፍ ካየነው ጠላና አረቄ የብዙ እናቶች የገቢ ምንጭ ነው። በተለይም በገጠር ከተሞች አካባቢ ብዙ እናቶች ልጆቻቸውን አስተምረው ለአገር ተረካቢነት ያበቁት አረቄና ጠላ ሸጠው ነው። የአብይ አህመድ አገዛዝ ጠላና አረቄን ለምን ከለከለ? ብዙ አማራ ችግሩ አልገባውም የምለው እዚህ ላይ ነው። አንዳንዶች ጠላና አረቄ ቢከለከል ምን ችግር አለው፣ ጎጂ መጠጥ እኮ ነው ማለታቸው አይቀርም። እነዚህ ሰዎች ጴንጤው ሽመልስ አብዲሳ በቢሊዮን ብር በጀት የተገነባውን ኬኛ ቢራ ማስመረቁን ልብ አይሉትም። የኬኛ ቢራ የምርቃት ስነ ስርዓት በሁሉም የአገዛዙ ልሳናት ሚዲያዎች 24 ሰዓት በቀጥታ ስርጭትና በመደበኛ መርሃ ግብር ሲወራበት እንደነበር ልብ አላሉም። ጠላና አረቄ ጎጂ መጠጥ ከሆነ ቢራ ከመቼ ወዲህ ነው ለሰውነት ግንባታ የሚመከር መጠጥ የሆነው? ከጠላና ከቢራ የትኛው ለእህልነት ይቀርባል? በነገራችን ላይ ጠላ እንደ ምግብነት ጭምር ያገለግላል። ገበሬዎች አረቄ በባዶ ሆድ እንዳይጠጣ አጥብቀው ሲያስጠነቅቁ፣ ጠላ ግን በባዶ ሆዳቸው ይጠጣሉ። ጠላ ከብዙ የእህል አይነቶች የሚዘጋጅ ነው። እንዲያውም በሳይንስ የተረጋገጠ ነገር ባይኖረውም በተጠቃሚዎች ልማድ ደም ይሆናል፣ ደም ይሞላል ይሉታል። የራሳቸው የፈጠራ ውጤት የሆነውን ለማበረታታት ነው እንዳይባል ታዲያ ለምን አረቄን እንደዚያ ያላሉ? የአብይ አህመድ አገዛዝ ጠላና አረቄን የከለከለው አልኮል ጎጂ ነው በሚል አይደለም። እንደዚያ ቢሆን ኖሮ ውስኪና Gold Label ይከለከል ነበር። ባለሙያዎች እንደሚሉት Black Label የሚባሉት የመጠጥ አይነቶች ጉበት የሚያነዱ አደገኛ አልኮሎች ናቸው። ዳሩ ግን እነዚህን መጠጣት የዘመናዊነት መገለጫ ነው። የመሀይምና የኋላ ቀር ስብስብ የሆነው የአብይ አህመድ ስብስብም ይህን ሊረዳ አይችልም። በእርግጥ የአብይ አህመድ አገዛዝ ችግሩ መሀይምነት ብቻ አይደለም፣ የራሱ ዓላማ ስላለው ነው። የአማራን ባህልና የኦርቶዶክስን ስርዓት ማጥፋት የትግሉ ግብ ስለሆነ ነው። እነሆ በእቅዱ መሰረትም ግቡን እያሳካ ነው። ከዚህ በላይ የአማራን ባህልና የኦርቶዶክስን ስርዓት የማጥፋት ግልጽ ማሳያ ከየት ይመጣል? ለመሆኑ ግን አማራ ምን ቀረው? የነገስታቱ መገለጫ ታሪኮች የሚገኙባት አዲስ አበባ ሙሉ በሙሉ በሚባል ደረጃ ፈርሳለች። እንደ ቅድስት ሥላሴና አራዳ ጊዮርጊስ የመሳሰሉ ማህበራዊ መሰረት የተመሰረተባቸው ትልልቅ ገዳማት የሶፍ ዑመር ዋሻ እንዲሆኑ ተደርጓል። የሚጎበኙ እንጂ የሚኖርባቸው አይደሉም። በአካባቢያቸው ነዋሪ እንዳይኖር ተደርጓል። ከዓመታት በኋላ ደግሞ መጎብኘትም የማይቻል ሊሆን ይችላል። ምክንያቱም በአብይ አህመድ አገዛዝ ሊሆኑ አይችሉም ያልናቸው ነገሮች ሁሉ ሆነው አይተናል። የአማራ መገለጫ የሆኑ ነገሮች ሁሉ የትርክት ቅየራ፣ የትርክት ግንባታ፣ የትርክት ተሃድሶ በሚባሉ የወንጌላዊው አገዛዝ ዘመቻዎች እየጠፉ ነው። ይህ ጠላና አረቄን የማጥፋት ዘመቻም የዚሁ አካል ነው። ታዲያ ይህ ሁሉ ሲሆን አማራ ምን እየሆነ ይሆን? ለመሆኑ ምን ቀረ? ምን እስከሚሆን ድረስ ነው?